በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር
አብስያ በለው
ነገር የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
የካቲት 25 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። በሶስት ክፍል ወደ እናንተ እስከ ምሽቱ 3 ሰዓት ድረስ ይደርሳል። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋና ጉዳዮችን ላስታውቃችሁ። በአማራ ክልል የተፈጠረው የጸጥታ ችግር ለጉዳት እየዳረገ ያለው ማህበረሰብ በመሆኑ የታጠቁ ኃይሎች ወደ ሰላማዊ መንገድ እንዲመጡ በምዕራብ ጎጃም ዞን የሰላም ጥሪውን የተቀበሉ ወጣቶች ጠየቁ። የማክሮ ኢኮኖሚ ማሻሻያው በቡና ግብይት ላይ የነበሩ ህገወጥ የንግድ እንቅስቃሴዎች እንዲቀንሱ ማድረጉን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። ከየካቲት 5 እስከ 7 በተካሄደው የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ እንደ ሀገር ዘርፈ ብዙ ልምዶች መገኘታቸው ተገለጸ። አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ማቆሟን ገለጸች። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
ታሪኩን ከመዘከር ባለፈ የዚህን ትውልድ ታሪክ እንዴት እንስራ?
የአድዋ መንፈስ የሚያቆም መንፈስ አይደለም፣ ማርሽ ቀያሪ ነው። አድዋ የዓለምን አስተሳሰብ የቀየረ ድል ነው።
ዛሬ በቀጥታ የሚሆን በተዘዋዋሪ ብዙ ነገሮች ቅኝ ገዝተው ነው።
በምግብ ራሳችን እስካልቻልን ድረስ መቼም ነፃ አንሆንም።
በምግብ ራስን መቻል ማምረትና መብላት ድንበርን እንደማስከበር ዋና ጉዳያችን ነው።
የአድዋ ድል ለእናንተ ምንድን ነው?
የአድዋ ትውልድም የኢኮኖሚ ጦርነት አድርጓል ባይ
አሁን ያለው የምግብ ራስን አለመቻል አደጋ የህልውና አደጋ ነው።
ምግብ የሰጠን እንደፈለገ ሊያዘን ያስባል።
ልጆቻችን፣ የልጅ ልጆቻችን ጥሩ ሀገር፣ ጥሩ ኢትዮጵያ የምትባለዋን እንዲረከቡ ነው የምንፈልገው።
የኛ ማደግ ልጆቻችን መቀየር አገራችን ትቀየራለች።
ህዝባችን አንድ መሆን አለበት።
ሁሉም ዜጋ ከውጭ ሆኖ ከመተቸት ይልቅ አገሬ በምግብ ሰብል ራሷን እንድትችል አንድ ጠጠር ማስቀመጥ እችላለሁ ብሎ ሊያምን ይገባል።
የኢትዮጵያ ሕዝቦች ሁሉ እጅ ለእጅ ተያይዘው አንድ ላይ መዘመር ቢችሉ፣ በእናንተ ፈለግ ቢከተሉ ረሃብ ተረት ነው የሚሆነው።
በአማራ ክልል የተፈጠረው የጸጥታ ችግር ለጉዳት እየዳረገ ያለው ማህበረሰብ በመሆኑ የታጠቁ ኃይሎች ወደ ሰላማዊ መንገድ እንዲመጡ በምዕራብ ጎጃም ዞን የሰላም ጥሪውን የተቀበሉ ወጣቶች ጠየቁ። ከዚህ ቀደም በስሜት ተገፋፍተው ታጥቀው ጫካ መግባታቸው መጸጸታቸውንም የገለጹት ወጣቶቹ አሁን ላይ ወደ መደበኛ ሕይወታችን ተመልሰን የበደልነውን ማህበረሰብ ለመካስ ዝግጁ ነን ብለዋል።
ገንዘብ እየተለመነ የሚደረገው ትግል ህዝባችንን ማራቁተን እኛም ተራቁተናል። ስለዚህ ያለ ምንም ማስገደድ አንዳንድ ወንድም ልከን ከዞኑ ሰላምና ደህንነት ተቀብሎ ምንም እንግልት ሳይደርስብን እስካሁን መንግስት ያው በእንክብካቤ ላይ ይዞናል።
ሰላም መደፍረሱን የሚፈልጉ ሰዎች ናቸው ገንዘብ ያገኙ እና እኛ ደግሞ ምንም የምናውቀው በዚህ ሂዱ ሲባል በዚህ መሄድ ነው። እኛ ተላኪ ነን እንጂ ምንም የምናውቀው ነገር የለም እና ስርዓቱ ስላልጣመን ነው ወደዚህ ወደ መንግስት የመጣ ነው እና ከመንግስት ጋር ጎን ሆነን በቃ አካባቢያችን ያለውን መውጫ መግቢያቸውን ሁሉን ስለምናውቅ ከጸጥታ አካል ጋር ሆነን ማጽዳት እንፈልጋለን።
ያው ከጦርነት መቼም ልማት የለም። ቢያንስ አርሶ አደሩ እንኳን ከኢኮኖሚ አርሶ ከሚያገኘው ኪሳራ ውስጥ ገብቷል። በምን? በጦርነት አሳማኝ ባልሆነ ውጊያ። 4 ኪሎ የምትቋጠረው በውጊያ አይደለም፣ በንግግር ነው። መንግስት እያለ ያለን በሰላም መንገድ ካፈሙዝ ሰላምን እንምረጥ እያለ በጣም ብዙ አማራጭ ሰጥቶናል። አማራጩን ተጠቅመን ወደዚህ መጠን ልክ እንደኛ እዚህ እንደሚታየው አባል መጠን ህዝባችንን ብንክስ፣ ካፈሙዝ ይልቅ በንግግር ህዝባችንን ብንክስ የሚል እምነት አለኝ።
እንደ ዞኑ መንግስት ኮሚኒኬሽን ዘገባ በመንግስትና ህዝብ የቀረበውን የሰላም ጥሪ ተቀብለው ለሚመለሱ ታጣቂዎች የታድሶ ስልጠና በመስጠት ወደ መደበኛ ህይወታቸው እንዲመለሱ እየተደረገ መሆኑን የዞኑ ዋና አስተዳዳሪ እድሜ አለም አንተነህ ገልጸዋል።
ብዙ በልማት ዘርፍ ላይ ተሰማርተው ራሳቸውም አካባቢያቸውን መጥቀም እየቻሉ ወዳልተገባ መንገድ መሄዳቸው ትክክል እንዳልሆነ ስናስተምር ነበረ ማለት ነው። ስለዚህ ጥሪያችንን ተቀብለው በምናደርጋቸው ውይይቶችም በዚህ መንገድ ወደዚህ የመጡ ወጣቶች ናቸው። እነዚህ ግን ከዚህም በላይ እኛ ታጥቆ የወጣው ኃይል ቁጥሩ ቀላል አይደለም። ብዙ ወጣቶች አሁንም ተወናብደው ተደናግረው በጫካ ላይ ይገኛሉና እኛ ለመጡትም ሰዎች እንኳን ደህና መጣችሁ ብለን መንግስት በሚያስቀምጠው አቅጣጫ መሰረት አስፈላጊውን ድጋፍ እናደርጋለን።
የደቡብ ኢትዮጵያ ክልል የሰላም ብልጽግናና የመቻቻል ተምሳሌት የማድረግ ራዕይ በነቃ የህብረተሰብ ተሳትፎ ፍሬ እያፈራ መሆኑን የክልሉ ርዕሰ መስተዳድር ጽሕፈት ቤት አስታውቋል። ነዋሪዎችም በክልሉ እየተከናወኑ ያሉ የልማት ስራዎች አበረታች መሆናቸውን ገልጸዋል። ተመስገን ተስፋዬ ተጨማሪ አለው።
የተፈጥሮ ጸጋን በታደለው የደቡብ ኢትዮጵያ ክልል ማህበረሰቡን ያሳተፉ የልማት ተግባራት በመከናወን ላይ ይገኛሉ። ከክልሉ ማዕከላት መካከል ወላይታ ሶዶ የምትጠቀስ ሲሆን የከተማዋ ነዋሪ የሆኑት አቶ ዳንኤል ደሳለኝ ባለፈው አንድ ዓመት በክልሉ የተከናወኑ የልማት ተግባራት ለሕዝቡ የረጅም ጊዜ ጥያቄ ምላሽ የሰጡ መሆናቸውን ተናግረዋል።
በወላይታ አካባቢ የህዝቡ ትልቁ ጥያቄ የነበረው አንዱ መሰረተ ልማት የመንገድ ስራ ፕሮጀክት ነበር። ይሄ የመንገድ ስራ ፕሮጀክት ያው ሶዶ ላይ ያሉት በሶዶ አካባቢ በአሁኑ ሰዓት በጥሩ ሁኔታ እየተካሄደ እንዳለ ነው የምናየው። የአይሮፕላን ማረፊያ ጥያቄ ለዘመናት ህዝቡ ሲጠይቅ የነበረ እና ምላሽ ሳያገኝ የቆየ ነበር። እሱም ቢሆን ግንባታው ሂደት አሁን በጥሩ እንትና ሂደት ላይ እንዳለ ነው እየሰማ ነውና እነዚህ ስራዎች ከሞላ ጎደል እየተሰሩ ናቸው።
በክልሉ ሌላኛው ማዕከል በጋሞ ዞን የዳራማሎ ወረዳ ነዋሪ አርሶ አደር ጳውሎስ ሁጃ በበኩላቸው በበልግ አዝመራ 3.5 ሄክታር ማሳቸውን በአትክልት ለመሸፈን ከመንግስታዊ አካላት አስፈላጊ ድጋፍ ማግኘታቸውን ገልጸዋል።
በሬ ካረስን ጉልበታችን ብዙ ይጨርሳል፣ ጉልበት ይጨርሳል፣ ጊዜ የለም። ስለዚህ መኪና ትራክተሩ ይሻላል ብለን ነው ወስነን የገባነው።
የክልሉ ርዕሰ መስተዳድር ጽህፈት ቤትና የመስተዳድር ምክር ቤት ጽህፈት ቤት ኃላፊ አቶ ዱጼ ታምሩ እንደሚናገሩት ክልሉን የብልጽግና ተምሳሌት ለማድረግ በሚደረገው ጥረት ለኢንቨስትመንት እንቅስቃሴ ልዩ ስፍራ ተሰጥቷል። በዚህም መሰረት ባለፈው አንድ ዓመት ብቻ በተለያዩ ዘርፎች ከ415 በላይ የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸውን ለአብነት አንስተዋል።
ወደ 415 የሚደርሱ አዳዲስ የኢንቨስትመንት ፕሮጀክቶች ቅድም በተባለው አግባብ ማለፍ ያለባቸውን ሂደት አልፈው ወደ ስራ የገቡበት ሁኔታ ነው ያለው። ይሄ ከክልላችን የቆይታ ወይም ከክልሉ እድሜ ዓመት አንጻር ሲታይ ትልቅ የሚባል progress ነው። ምክንያቱም እነዚህ አዳዲስ ፕሮጀክቶችን ተከትሎ የሚፈጠር ስራ እድል አለ፣ የሚመጣ አዳዲስ ቴክኖሎጂ አለ።
እሱ ብቻም ሳይሆን በአጠቃላይ በሀገርና በክልላችን የኢኮኖሚ ሂደት ውስጥ ጉልህ አስተዋጽኦ ሊያበረክቱ የሚችሉ ስራዎች ተሰርተዋል።
የሌማት ትሩፋት፣ የኮሪደር ልማት፣ አንድ መጽሐፍ ለአንድ ተማሪ እንዲሁም የተራራ ልማት ክልላዊና ሀገራዊ ኢኒሼቲቮችም የክልሉን የእድገት ግስጋሴ ከማነቃቃት ባለፈ የህብረተሰቡ ተሳትፎ በተጨባጭ የተረጋገጠበት መሆኑን አመላክተዋል። ክልሉን የሰላም፣ የብልጽግናና የመቻቻል ተምሳሌት የማድረግ ራዕይም በነቃ የህብረተሰብ ተሳትፎ ፍሬ እያፈራ ነው ብለዋል።
የነበረን የህዝብ ለህዝብ ግንኙነት በማጠናከር ለአገርም ጭምር ኢዳ ሳይሆን ትርፍ በሚሆን መልኩ ለአገርም ጭምር ለቀጣይ አብሮነት፣ ለቀጣይ አንድነት፣ ቀጠናው ሰላማዊ እንዲሆን በሀገር ውስጥ ብቻም ሳይሆን አጠቃላይ ቀጠናዊ የሆነ ሰላምና መረጋጋት እንዲኖርና በህዝቦች መካከል ያለው መልካም ግንኙነት በጣም ተጠናክሮ እንዲቀጥል ክልሉ ላለፉት አንድ ዓመት ተኩል የሰራቸው ስራዎችን የተገኙ ውጤቶች በጣም ተስፋ ሰጪና በጣም አመርቂ ናቸው።
በክልሉ ኢኮኖሚው የሚያመነጨውን ገቢ አሟጦ ያለመሰብሰብና የኢንቨስትመንት አማራጮችን በሚፈለገው ልክ ጥቅም ላይ አለማዋል የተስተዋሉ ተግዳሮቶች መሆናቸውን ያመላከቱት ኃላፊው ችግሮችን ቀርፎ የተሻለ ውጤት ለማስመዝገብ ቅንጅታዊ አሰራር ወሳኝ መሆኑን ገልጸዋል። ለኢቢሲ ከወላይታ ሶዶ ተመስገን ተስፋዬ።
የማክሮ ኢኮኖሚ ማሻሻያ በቡና ግብይት ላይ የነበሩ ህገወጥ የንግድ እንቅስቃሴዎች እንዲቀንሱ ማድረጉን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። በተያዘው በጀት ዓመት 7 ወራት ወደ ውጭ ከተላከ የቡና ምርት ከ1 ቢሊየን የአሜሪካን ዶላር በላይ ገቢ መገኘቱ ተመላክቷል። አስረሳ ወጌሽ ተጨማሪ አለው።
በኢትዮጵያ የቡና ምርትና ምርታማነትን በማሳደግ ከዘርፉ ተጠቃሚ ለመሆን ዝርያን የማሻሻልና የግብይት ስርዓቱን የማዘመን ተግባር በትኩረት እየተሰራበት ነው። በሲዳማ ክልል የበንሳ ወረዳ አርሶ አደሩ አቶ ቦሪሶ አማጄ ዝርያን ከማሻሻል ባለፈ ለግብይት ባገኙት ፍቃድ ቡናን በተለያዩ የዓለም ገበያዎች እያቀረቡ ተጠቃሚ ስለመሆናቸው ይገልጻሉ።
ማሳዬ 8 ሄክታር ተኩል ነው። ባለፈው ዓመት የተሰበሰበው ቡና ላይ 15 ሚሊዮን ያህል አግኝቻለሁ። በየዓመቱ ውጪ በኮሪያና በአሜሪካ በአረብ አገርም እየላኩ የቆየው አርሶ አደር ነኝ።
ኢትዮጵያ ከፍተኛ የውጭ ምንዛሬ ከምታገኝባቸው የቡና ምርቶች መካከል በቅርቡ በቻይና ገበያ ለመቅረብ ብራንድ ያገኘው የሲዳማ ቡና ተጠቃሽ ነው። የሲዳማ ክልል ቡና አዘጋጆችና አቅራቢዎች ማህበር ፕሬዝዳንት አቶ ዘሪሁን ቃሚሶ በቡና ምርት ላይ ይስተዋሉ የነበሩ ችግሮች መፈታት በዘርፉ ከፍተኛ መነቃቃትን እየፈጠረ ስለመሆኑ ተናግረዋል።
በየአካባቢ ያሉ ቡናዎች የየራሳቸው flavor ነው ያላቸው፣ የየራሳቸው ጣዕም አላቸው፣ የየራሳቸው ጥራት አላቸው። ይህን እያስመዘገቡ የመደራደር አቅምን ከፍ አድርጎ ከዛ ያለውን ቡና የሚያወጣውን ዋጋ ለመቀበል ነው። ትልቁ ነገር ወዴት ነው እየሄድን ያለ ነው? እስከ ዛሬ ድረስ ያለው ዋጋ ተቀባይ እንጂ አርሶ አደሩ ላኪውም አቅራቢውም ዋጋ ሰጪ አይደለም። ምክንያቱም ቡናችን ስለማይታወቅ ይህን አጠናክረን ቀጥል።
በኢትዮጵያ በቡና ምርት ላይ ይታዩ የነበሩ የምርት ጥራትና የግብይት ችግሮች ላይ በተሰራው ሪፎርም ከፍተኛ የምርት ጭማሪና ገቢ እየተገኘ ስለመሆኑም የኢትዮጵያ ቡና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር ገልጸዋል።
2016 1.43 ቢሊዮን ዶላር ነው ያገኘነው። በዚህ ዓመት ደግሞ ከ400 ሺህ ቶን ቡና በላይ ልከን 2 ቢሊዮን ዶላር እናገኛለን ብለን ነው አቅደን ያለ ነው። እስካሁን በ7 ወሩ አፈጻጸም ይህንን ስናይ አሁን 1.011 ቢሊዮን ዶላር አግኝተናል። በ7 ወሩ ማለት ነው። በመጠን ደግሞ ስናይ ወደ 223 ሺህ ቶን ቡና ወደ ውጭ ተልኳል። አሁን peak time ላይ ስለሆነ ወደ 200 ሺህ ቶን ቡና ወደ ውጭ በመላክ ወደ 1 ቢሊዮን በዚህ በ5 ወር ውስጥ እናገኛለን ብለን እየሄድንበት ነው ያለነውና ከፍተኛ ለውጥ ነው ያለው በቡና ዘርፍ።
በኢትዮጵያ በቅርቡ ይፋ የተደረገው የማክሮ ኢኮኖሚ ማሻሻያም በቡና ምርት ላይ ይስተዋሉ የነበሩ ህገወጥ ተግባራት እንዲታረሙ አድርጓል ይላሉ ምክትል ዋና ዳይሬክተሩ።
ባለፈው የተደረገው ኢኮኖሚ ማሻሻያ ለቡና በጣም ሰፊ ጠቀሜታ አለው። አሁን ከዚህ በፊት ለዶላር ብሎ ወደ ቡና ሲመጡ የነበሩ ቡናን ከስሮ የሚሸጡ አካላቶች ከዚህ ውስጥ እንዲወጡ አድርጎታል። ቡና ራሱን ችሎ አትራፊ እንዲሆን እያደረገ ነው ያለው። በሌላ በኩል ቡናን በኮንትሮባንድ ሲወጣ የነበረው ለዶላር ሲባል ወደ በኮንትሮባንድ ሲወጣ የነበረው የኮንትሮባንድ ብዛት እና ቁጥር እየቀነሰ ነው ያለው።
በኢትዮጵያ አሁን ላይ ከ1000 በላይ ቡና አምራቾች ቡናን ወደ ውጭ መላክ ፈቃድ አግኝተው እየሰሩ ስለመሆኑም ከባለስልጣኑ የተገኘው መረጃ ያመላክታል።
የዛሬ 5 ዓመት ኢትዮጵያ ለኤክስፖርት የዋለችው ቡና ያስገኘ የውጭ ምንዛሬ 760 ሚሊዮን ዶላር ሲሆን ባለፈው በጀት ዓመት ደግሞ 1.4 ቢሊዮን ዶላር መገኘቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ይህን ውጤት ለማጠናከር፣ ገቢ ለማሳደግና ኢትዮጵያ በዓለም ትልቋ የቡና አምራች ሀገር የሚል ስም እስክታገኝ ድረስ መስራት ይጠበቅብናልም ብለዋል ጠቅላይ ሚኒስትር አብይ አህመድ።
እስካሁን የኢትዮጵያ የቡና ደረጃ አሁን ካለበት ዝቅ ያለ ነበር። በአጭር ጊዜ ውስጥ በዓለም ላይ ከብራዚል እና ቪየትናም በስተቀር ኢትዮጵያን ቡና በማምረት የሚበልጥ ሀገር አይኖርም። ቪየትናምንም ቢሆን በጀመርነው መንገድ ከቀጠል በጥቂት ዓመታት ውስጥ መብለጥ እንችላለን። ሊከብደን የሚችለው 4 ሚሊዮን ቶን መድረስ የብራዚሉ ሰፋ ስለሚል፣ productivity ውም ከፍተኛ ስለሆነ፣ እያንዳንዱ አርሶ አደር፣ እያንዳንዱ ቡና ላኪ፣ የግብርና ሚኒስቴር ሙያተኞች ማየት ያለባቸው መትከል መቀጠል አለበት። ከፍተኛ ዶላር ማምጣት መቻል አለብን። በዓለም ላይም የ coffee arabica መገኛ ብቻ ሳይሆን ትልቁ አምራች የሚባል ስም መያዝ አለብን።
የቡና ምርት ማሳደግ ከጥራት ጋር ሊሆን ይገባል ያሉት ጠቅላይ ሚኒስትሩ የቡና ላኪዎች አርሶ አደሩ ተጠቃሚ ሆነው ምርቱን እንዲያመርት ሊያግዙ እንደሚገባም አሳስበዋል።
ቡና የምትልኩ ሰዎች በትናንሽ ሄክታርም ቢሆን ምርጥ የቡና አስተራረስ ስርዓትን መሬት ላይ ማውረድ ይጠበቅባቸዋል። ያን አርሶ አደር እያየ እንዲማር ማድረግ አለባችሁ። መግዛት ብቻ ሳይሆን በእርሻ ውስጥ invest በማድረግ ያ ኢንቨስትመንት ደግሞ productivity የሚያሳድግ፣ በትንሽ ቦታ ላይ ሰፋ ያለ ምርት የምናገኝበትን የዓለም ልምድ ለኢትዮጵያ በማስተዋወቅ ረገድ ከመንግስት ያላነሰ ሚና ከእናንተ ይጠበቃል። ሁለተኛው በዘንድሮ በጀት ዓመት አበክራችሁ ብትሰሩበት ብዬ ማሳሰብ የምፈልገው እንደ ሀገር ከፍተኛ ገንዘብ አግኝተናል። ከነበረው የተሻለ ኤክስፖርት አድርገናል። Exporter ኦችም የተሻለ ገንዘብ አግኝታችኋል። ያ ገንዘብ ግን አርሶ አደር ጋር መድረስ አለበት። አርሶ አደሩ ተጠቃሚ የማይሆን ከሆነ ያገኘነው እድገት የምናስቀጥለው አይሆንም። የሚታይ የሚጠፋ ነው የሚሆነው። Consciously ምርምር መደገፍ፣ consciously የተሻለ አስተራረስ ስርዓትን መፍጠር፣ አርሶ አደሮች ደግሞ እንዲጠቀሙ ማድረግ ያስፈልጋል። ያ source ኡን ካልጠበቅነው፣ foundation ኑን ካልጠበቅነው ኤክስፖርትን ማዝለቅ ያስቸግራልና አርሶ አደር መጠቀም አለበት።
ከአዲስ ቀን ጋር ቆይታ ያደረጉት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የማክሮ ኢኮኖሚ ማሻሻያው ግብይትን በማሻሻል ከፍተኛ አስተዋጽኦ እያበረከተ መሆኑን ገልጸዋል።
አሁን ይሄ macroeconomic reform ኡ ሲመጣ ወደ ውጭ በመላክ የተሻለ ገቢ ማግኘት የሚቻልበት እድል አለ። ስለዚህ ዶላሩን ስናገኝ 100 እጥፍ ነው የጨመረውና ስለዚህ ያንን ማግኘት ሀገር ውስጥ ከመሸጥ፣ በኮንትሮባንድ ከመሸጥ የተሻለ ገቢ ማግኘት የሚቻልበት ሁኔታ ስላለ በ6 ወር ጊዜ ውስጥ ወይም በ7 ወር ጊዜ ውስጥ 200,000 ቶን ቡና ኤክስፖርት አድርገን አናውቅም። የነበረውን ቡና በህገወጥና በኮንትሮባንድ ሲወጣ የነበረው ቡና ሙሉ በሙሉ ተመልሶ ወደ ኤክስፖርት እንዲገባ ተደርጓል ማለት ነው። ይሄ በከፍተኛ ለውጥ በቡና ላይ የመጣው በመጠን ወደ ውጭ መላክ የሚችልበትን እድል ከፍ አድርጎልናል።
የኢትዮጵያ ቡና ማህበር ፕሬዚዳንት አቶ ደሳለኝ ጀና በበኩላቸው የቡና ጥራትን ከማሳደግ በተጓዳኝ የገበያ ተደራሽነትን ለማሳደግ እየተሰራ ነው ብለዋል።
ምርትና ምርታማነትና ጥራት ብቻ መጠበቁ ሳይሆን የዓለም የቡና መዳረሻዎችም ደግሞ እንዲበዙ ለማድረግ በተለያዩ ሀገሮች promotion እንሰራለን። ኤግዚቢሽኖችን በሚዘጋጁ ኤግዚቢሽኖች ላይ እየተሳተፍን አባሎቻችን እንዲሳተፉ በማድረግ ከገዢዎች ጋር ከቡና ቆዮች ጋር እንዲገናኙ እየተደረገ የሚሰራበት ሁኔታ ነው ያለው እና በጥራት ደረጃ ሳንወሰን ባህርም ተሻግረን እነዚህን ስራዎች እየሰራን እንገኛለን።
የመስኖ ልማት በምግብ አቅርቦት ራስን ለመቻልና ድህነትን ለመዋጋት ትልቅ ሚና የሚጫወት በመሆኑ ኢትዮጵያ ለዘርፉ ትኩረት ሰጥታ እየሰራች ነው። ሀገሪቱ ዓለም አቀፍ የመስኖ ልማት ጉባኤን በቅርቡ ማካሄዷም ይታወሳል። ቶማስ ኃይሉ ተጨማሪ አለው።
ግብርና የኢትዮጵያ ኢኮኖሚ ዋነኛ መሰረት በሆነበት የዝናብ እጥረት መከሰት የሕዝቡን የምግብ ዋስትና ከመፈተን ባሻገር የኢኮኖሚው እንቅስቃሴ እንዲስተጓጎል ምክንያት መሆኑ አይቀሬ ነው። ለእንዲህ አይነቱ የልማት መድረክ መለዋወጥ ታዲያም አስተማማኝ የመስኖ ስርዓትን መፍጠር አማራጭ የሌለው መፍትሄ ይሆናል። የመስኖ ልማት በምግብ አቅርቦት ራስን ለመቻልና ድህነትን ለመዋጋት ግንባር ቀደም ሚና እንደሚጫወት ይነገራል።
በመሆኑም መንግስት የኢትዮጵያን የመስኖ የመልማት አቅም የምግብ ሉዓላዊነት ለማረጋገጥ ያለውን ሀገራዊ ፋይዳ በተደጋጋሚ ሲገልጽ ቆይቷል። ኢትዮጵያም 12 የሚሆኑ ዓመቱን ሙሉ የሚፈሱ ወንዞች፣ 12 የሚሆኑ ደግሞ ታላላቅ ሐይቆች እንዲሁም ሌሎች የውሃ አካላት አሏት። 124 ቢሊዮን ኪዩቢክ ሜትር በወንዞች ፍሰት ልኬት መሰረት የተገመተ የገጸ ምድር ውሃን ባለቤት ናት። ከድርቅና አስከፊ ውጤቱ አኳያ ኢትዮጵያ የመስኖ ልማት ላይ ማተኮሯም እጅግ አስፈላጊ መሆኑ የሚታመንበት ነው። ይህ የሚሆንበት ምክንያት እምቅ የመስኖ ሀብትን አቅም ያላት መሆኑ ብቻ ሳይሆን የፖለቲካ ኢኮኖሚ አቅጣጫዋን ግብርና መሩን ወደ ኢንዱስትሪ መር መሸጋገር የሚደረገውን ጥረት የሚያግዘውን በመሆኑ ጭምር ነው። በሌላ በኩል መስኖ የግብርናው መዘመንና ውጤታማነትን የሚያሳድግና የሚያረጋግጥም ይሆናል። በመሆኑም መንግስት ቆላማ አካባቢዎች ያላቸውን አቅም በሙሉ ለመጠቀም የሚያስችል የመስኖ ፕሮጀክቶችን በመገንባት፣ የመስኖ አቅምን በመመርመር፣ የመስኖ ፕሮጀክቶችን በማጥናትና እንዲሁም በመንደፍ መሰረተ ልማቶችን የመገንባት መርሃ ግብሮችን የማስተዳደርና የማስኬድ ተግባራትን እያከናወነ ይገኛል። ከዓመት በፊት የወጣ አንድ ጥናት እንዳመለከተው ከሆነም ኢትዮጵያ እጅግ ግዙፍ በመስኖ የሚለማ መሬት ያላት ሲሆን ከዚሁ 70% የሚሆነው በባህላዊ መንገድ የሚለማ ነው። ይህም የመስኖ ስራን በቴክኖሎጂ ማለትም እንደ መንገድ ባሉ መሰረተ ልማት አውታሮች የመደገፍ ስራም ተጀምሯል። ኢትዮጵያ በመስኖ ሊለማ የሚችል ትልቅ አቅም እንዳላት ጥናቱም አረጋግጧል። የመስኖና ቆላማ አካባቢዎች ሚኒስቴር ከዓለም ባንክ ጋር በመተባበር ያካሄደው ወይንም ደግሞ ያደረገው ጥናት እንዳመለከተው ከሆነም እስካሁን በመስኖ በመጠቀም ለመልማት እየተሰራ ያለ አበረታች ስራ ቢኖርም ቀሪ ተግባራት ግን አሁንም ይቀራሉ ነው የሚለው። የመስኖና ቆላማ አካባቢ ሚኒስትሪ እንዳለው ከሆነ ደግሞ በመስኖ ሊለማ የሚችለው መሬት በቴክኖሎጂ እያገዙም ለማልማት እየተሰራ ነው። ይህ ኢትዮጵያ ለመስኖ ልማት የሰጠችው ትኩረት ግን ዓለም አቀፉን የመስኖ ልማትና ለአየር ንብረት ለውጥ የማይበገር የምርታማነት ጉባኤ በቅርቡ እንድታካሄድም ምክንያት ሆኗታል። በጉባኤውም በመስኖ ልማት የአየር ንብረት ለውጥ ተጽዕኖ መከላከል ዙሪያም ዓለም አቀፍ ልምዶችና ተሞክሮዎች የቀረቡበትም ነበር። በኢትዮጵያ ከትልልቅ እስከ መካከለኛ እርሻዎች ለማልማት መስኖ ጥቅም ላይ ሲውል ቆይቷል። ይሁን እንጂ ለሀገሪቱ የግብርና ዘርፍ እንደ አጠቃላይ የኢኮኖሚዋ ልማት ላይ ከሚፈጥረው እድል አንጻር ሲታይ አሁንም የሚጠበቀውን ያህል ጥቅም ላይ እንዳልዋለም ነው የሚገለጸው። በተጨማሪም ኢትዮጵያ በ2023 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ባስቀመጠችው ግብ መሰረት የተፈጥሮ ሀብትንና የመስኖ ቴክኖሎጂን በአግባቡ መጠቀም ይህንን ራዕይ እውን ለማድረግ ያስችላታል። ይህ ራዕይ እውን እንዲሆን ሊፈታ የሚገባው ጥያቄ የምግብ ዋስትናና የአየር ንብረት መለወጥን የሚቋቋም ኢኮኖሚ ወይንም ልማት የሚለው ይሆናል። የመስኖ ቴክኖሎጂ ውጤታማ በሆነ መንገድ ጥቅም ላይ ከዋለ ይህን ችግር ለመፍታት የሚረዳናም በሌሎችም ዘርፎች አዎንታዊ ውጤት ሊኖረው የሚችል ነው። ይሁን እንጂ ይህ ጥያቄ በሀገሪቱ ቆላማ አካባቢዎች ከሚገኙ አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች ጋር የተያያዘ ነው። የኢትዮጵያ ቆላማና አርብቶ አደር አካባቢዎች ሊሰጡ የሚችሉት ጥቅምና እድሎች በመጠን ብዙ ቢሆንም እስከ ቅርብ ጊዜ ድረስ ግን በጥልቀት ተመርምሮ ያልተሰሩባቸው ናቸው። ስለሆነም በኢትዮጵያ ቆላማ አካባቢዎች የሚገኙ ሰፊ መሬት፣ ውሃ፣ እንስሳትና የሰው ሀብትን በመጠቀም አገሪቱ የልማት ግቧን እንድታሳካም በትኩረት ሊሰራ ይገባል።
በሐዋሳ ዙሪያ ወረዳ የበጋ መስኖ ልማት የጀመሩ አርሶ አደሮች ውጤታማ እየሆኑ መምጣታቸውን ተናግረዋል። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ እንዳለው ከ4 ዓመታት ወዲህ የበጋ መስኖ ልማት ሽፋን እያደገ መጥቷል። ዘንድሮ በአንደኛ ዙር የበጋ መስኖ ልማት ከ61 ሺህ ሄክታር በላይ መሬት በተለያዩ የአትክልት አይነቶችም ለምቷል። ሚካኤል ገዙ ተጨማሪ አለው።
ከባለፉት ጥቂት ዓመታት ወዲህ የውሃ አማራጭ ባለባቸው አካባቢዎች የበጋ መስኖ ልማት ስራ በስፋት የተለመደ ይገኛል። በተለይም የበጋ ስንዴ ልማትን ጨምሮ በጓሮ አትክልት ልማት የአርሶ አደሩን ተሳትፎ ለማሳደግ የተከናወኑ ስራዎች ውጤት እየታየባቸው መጥቷል። የሐዋሳ ዙሪያ ወረዳ ነዋሪ የሆኑት አርሶ አደር ጣዲሶ ላንቃሞ በክልሉ መንግስት ተገንብቶ ወደ ስራ በገባ የመስኖ ተቋም ዘንድሮ ለመጀመሪያ ጊዜ በበጋ ወራት ማሳቸውን ከዘር አወዳጅተዋል።
ቲማቲም፣ ጥቅል ጎመን፣ ወደዛ ደግሞ ካሮትም ምናምን እየሞከረን ነው። አሁን ዘርተን ነው ያለ ነው። ድሮ በዚህ ሰዓት በረሃ ነው፣ ምንም አይሰራም። ከብቶች ነው የሚውሉት። እኛ ከተማ ነው የምንውለው። አንዴ እንሰራለን፣ ከዛን በኋላ በቃ አይሰራም መሬቱ። አሁን ከተማ የሚሄድ ሰው የለም፣ ሌላ ቦታ የሚሄድ ሰው የለም። ጠዋት እዚህ ነው፣ ማታ እዚህ ነው። በቃ።
ይህ አካባቢ ከሐዋሳ ሐይቅ በቅርብ ርቀት ላይ የሚገኝ በመሆኑ በርካታ ቁጥር ያላቸው አርሶ አደሮች የከርሰ ምድር አሊያም የሐይቁን ውሃ በመጠቀም ያለማሉ። አቶ ጣዲሶን ጨምሮ ሌሎች የአካባቢው አርሶ አደሮች የገበያውን ፍላጎት መሰረት በማድረግ የሚያመርቱ በመሆናቸው የተሻለ ተጠቃሚ መሆናቸውን ይናገራሉ።
ሶስት ጊዜ ነው በአመት። መጀመሪያ ሽንኩርት ተክላለሁ።
ከዛ ሽንኩርቱ ከጨረስኩ በኋላ ጎመን፣ ጎመን ከጨረስኩ በኋላ አሁንም ቃሪያ፣ እንደዛ እያረኩ እየቀየርኩ እንደዛ ነው የምሰራ። ቆንጆ ነው። አሁን እየደረሰ ነው። ያንም አምናም ትርፍ በጣም አግኝተናል።
እኔ አሁን እዚህ ጋር ያለው 4 ሄክታር ነው። ጤቱ አሁን ይሄ የተለቀመው ወደ 21 መኪና አካባቢ ወጥቷል። ከዚህ ቲማቲም ወጥቷል።
በሲዳማ ክልል በበጋ መስኖ ልማት በአንደኛና ሁለተኛ ዙር 72 ሺህ ሄክታር መሬት ለማልማት የታቀደ ሲሆን እስካሁን ድረስ 61 ሺህ ሄክታር መሬት ማልማት ተችሏል። በክልሉ ከባለፉት 4 ዓመታት ወዲህ የበጋ መስኖ ልማት ሽፋን እያደገ እንደመጣ ተገልጿል።
ክልሉ የበጋ መስኖ ስራ ከአመት ወደ አመት በመሬትም በአርሶ አደር ተሳታፊነትም ሽፋኑ እየጨመረ የመጣበት ሂደት ነው ያለው። ከ4 ዓመት በፊት የነበረ ወደ 48 ሺህ ሄክታር ነው maximum ስናለማ የቆየ ነው። በ2017 የምርት ዘመን 72 ሺህ ሄክታር ነው አቅደን ስራ እየሰራን ያለ ነው። በአንደኛ ዙር ወደ 59 ሺህ ሄክታር በማቀድ እስካሁን ድረስ ወደ 61 ሺህ ሄክታር ማልማት ችለናል።
በክልሉ ለመስኖ ልማት ምቹ የሆኑ አካባቢዎችን በመለየት በ25 ወረዳዎች የመስኖ ክላስተር በማቋቋም እየተሰራ ሲሆን ከዚህ ባለፈም ውሃ አጠር በሆኑ አካባቢዎች የመስኖ ውሃ ተቋማት ግንባታን ጨምሮ የውሃ መሳቢያ ፓምፖች የማቅረብ ስራ እየተከናወነ ይገኛል።
ትልቁ potential ኣችን አነስተኛ ምንጮች ወይም ደግሞ አነስተኛ የውሃ ጅረቶች እንዲሁም ደግሞ የ shallow well ኦች ናቸው። ከዚህ አንጻር ከ2400 የ water pump በአርሶ አደር እጅ ነው ያለው። በዚህ አመት ብቻ ወደ 130 ፓምፕ ለወጣቶች እንዲሁም ደግሞ ለተደራጁ አርሶ አደሮች ሰጥተናል። ስለዚህ ይህን በመጠቀም ነው በዋናነት እየለማ ያለው። ከዛ በተጨማሪ በክልሉ መንግስት ከ800 ሚሊዮን ብር በላይ በማውጣት የተቆፈሩ ወደ አራት ጉድጓዶች አሉ። በተለይ በሐዋሳ ዙሪያ ወረዳ ወደ አራት ጥልቅ ጉድጓድ በመቆፈር potentially ወደ 800 ሄክታር የማልማት እቅድ ይዘናል። በዚህ አመት ደግሞ ወደ 500 ሄክታር የሚያለማ ዝግጁ በማድረግ እስካሁን ድረስ 422 ሄክታር የማልማት ስራ ሰርተናል።
በክልሉ ከዘንድሮ የበጋ እርሻ በአንደኛና ሁለተኛ ዙር ከ16 ሚሊዮን ኩንታል በላይ ምርት ይጠበቃል።
ቀጣይ ቀናት የሚኖረውን የአየር ሁኔታ ዘገባ ደግሞ ከባልደረባችን ሳምራዊት እንከታተል። እንዴት ነሽ ሳምራዊት?
እንዴት አመሸህ?
አለን ይመስገን። ምን ይመስላል ቀጣዩ ያለን የአየር ሁኔታ?
እሺ፣ አመሰግናለሁ አንተነህ። በዛሬው ውሎ በምዕራብ አጋማሽ፣ በሰሜን ምስራቅ፣ በመካከለኛውና በደቡብ የሀገራችን አካባቢዎች ላይ ጠንካራና የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በጅማ ዝናብ ተመዝግቧል። በነገው ዕለትም ለበልግ ዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በምስራቅ አማራ፣ በመካከለኛውና ደቡብ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በሲዳማ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በሌላ በኩል በመተማ፣ ቋራ፣ ጋምቤላ እንደዚሁም በቀብሪ ዳሃር የቀኑ ከፍተኛ የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በነገው ዕለትም በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ለመጠቆም ያህል በአርባ ምንጭ፣ ላሊበላ፣ ፍቼና ኮምቦልቻ ቀላል ዝናብ፣ በነቀምቴ፣ ኮንሶ፣ ጎንደርና አክሱም ደመናማ እንደዚሁም በጎዴ፣ ሞያሌና ሀረር ደመናማ የአየር ሁኔታ የሚኖራቸው ሲሆን በሰመራ ደግሞ ፀሐያማ የአየር ሁኔታ ይኖራል። በነገው ዕለት በአዲስ አበባ ደመናማ የአየር ሁኔታ የሚኖር ሲሆን በቀጣዮቹ 2 ቀናት ደግሞ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል ደግሞ የቀኑ ከፍተኛ የሙቀት መጠን እስከ 27 ዲግሪ ሴልሺየስ ይደርሳል። እንግዲህ አንተነህ፣ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረ ገጽ በ www.ethiomet.gov.et በመጠቀም በርካታ መረጃ ማግኘት ይችላሉ።
በጣም እናመሰግናለን።
እኔም አመሰግናለሁ።
አውስትራሊያዊው ጄምስ ሃሪሰን የተባሉ አዛውንት ደም በመለገስ የ2.4 ሚሊዮን ህጻናትን ህይወት በመታደግ ባለ ወርቃማ ክንዱ የሚል መጠሪያን ተጎናጽፈዋል። የ88 ዓመቱ ሃሪሰን ህይወታቸው ቢያልፍም በምድራችን ከከፍተኛ ደም ለጋሾች አንዱ በመሆን በጎነታቸውን በታሪክ መዝገብ ስለማስፈራቸውም ተነግሯል። ዛራ መሐመድ ተጨማሪ አላት።
ጄምስ ሃሪሰን ይባላሉ። በአውስትራሊያ ባለወርቃማ ክንዱ በሚል መጠሪያ ነው የሚታወቁት። የ2.4 ሚሊዮን ህጻናትን ህይወት ደም በመለገስ ታድገዋል። ባለወርቃማ ክንዱ ሃሪሰን ደማቸው ውስጥ የሚገኘው ፕላዝማ በብዛት የማይገኝና ጥቅም ላይ የሚውለውም በራሳቸው ደም ምክንያት ጽንሳቸው ለሚጠቃባቸው ነፍሰ ጡር ሴቶች ነው። ሃሪሰን ደም ለመለገስ ቃል የገቡት የ14 ዓመት ታዳጊ ሳሉ ቀዶ ሕክምና ሲያደርጉ በሌላ ሰው ደም ከተለገሰላቸው በኋላ እንደነበር የአውስትራሊያ ቀይ መስቀል የደም አገልግሎት ሃሪሰንን ለመዘከር ባጋራው ጽሑፍ ላይ ጠቅሷል። ሃሪሰን ከ18 ዓመት ወጣትነታቸው ጀምሮ እስከ 81 ዓመታቸው ድረስ ደማቸውን ሲለግሱ ቆይተዋል። ሃሪሰን ፕላዝማ ያለውን ደም በመለገስ እስከ 2022 ድረስ የዓለም ክብረ ወሰንን ይዘው ቆይተዋል። ታዲያ እኚህ በደማቸው በሚገኘው ፕላዝማ ከ2 ሚሊዮን በላይ ህጻናትን የታደጉት ባለወርቃማ ክንዱ አውስትራሊያዊ ሰው በእንቅልፍ ላይ እያሉ ከዚህ ዓለም በሞት መለየታቸው ተሰምቷል። ብዙዎችንም አሳዝኗል። የ88 ዓመቱ አውስትራሊያዊ ጄምስ ሃሪሰን በምድራችን ከከፍተኛ ደም ለጋሾች አንዱ በመሆን በጎነታቸውን በታሪክ መዝገብ አስፍረዋል።
ወደ ውጭ ዜና እናመራለን። አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ማቆሟን ገለጸች። ፕሬዚዳንት ዶናልድ ትራምፕ ዘለንስኪ ሰላም ለማስፈን ፍላጎት እስካላሳየ ድረስ እርዳታው ይቆማል ስለማለታቸውም ተሰምቷል። ዛህራ መሐመድ ተጨማሪ አዘጋጅታለች።
With us, you start having cards.
Cards.
Right now, you don't.
I'm very serious, Mr.
You're playing cards.
President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war.
የአሜሪካና የዩክሬን ጉዳይ የተካረረ ይመስላል። ያለ ውጤት የተጠናቀቀውን የሁለቱ መሪዎች ንግግርን ተከትሎ አሜሪካን ለዩክሬን የምታደርገውን ወታደራዊ ድጋፍ ማቆሟን አስታውቃለች። ፕሬዝደንት ትራምፕ ዘለንስኪ ሰላም ለማስፈን ፍላጎት እስካላሳየ ድረስ እርዳታው ይቆማል ስለማለታቸው ተሰምቷል። የዋይት ሀውስ ባለስልጣናት በበኩላቸው እርዳታው በይፋ መቆሙን ገልጸው ውሳኔው ለሰላም መፍትሄው አስተዋጽኦ ያደርጋል ሲሉ ተደምጠዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ አሜሪካ ለዩክሬን በጦር መሳሪያና በገንዘብ በምታደርገው ድጋፍ ትልቁ የወታደራዊ እርዳታ ምንጭ ነበረች። ዩክሬን ወደ ሩሲያ ግዛት ዘልቃ እንድትመታ ያስቻላት የአሜሪካ የረጃጅም ርቀት ሚሳይሎችና የተራቀቁ ዘመናዊ መሳሪያዎች ናቸው። የአውሮፓ ሀገራት በዩክሬን ጥቅም ላይ እየዋሉ የሚገኙትን የጦር መሳሪያዎች መተካት ቢችሉም በኪየቭ የሚጠቀሟቸው እጅግ ዘመናዊ የጦር መሳሪያዎች ግን ከአሜሪካ የመጡ ናቸው። የወታደራዊ እርዳታው መቋረጥ በዩክሬን የጦርነት አቅም ላይ ከፍተኛ ለውጥ ሊያመጣ እንደሚችል ተንታኞች እየተናገሩ ነው። ይህን ወታደራዊ ድጋፍ ለማቆም ምክንያት የሆነው ሰሞኑን በትራምፕና ዘለንስኪ መካከል በዋይት ሀውስ የነበረው ኃይለ ቃል የተሞላበት ንግግርና እሱን ተከትሎ ለዩክሬን ደህንነት ዋስትና የሚሰጥ ጉዳይ ከሌለ ከሩሲያ ጋር ያለው ጦርነት የሚያበቃበት ጊዜ እጅግ በጣም ሩቅ ነው በሚለው የዘለንስኪ ንግግር ነው። ይህ በእንዲህ እንዳለ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬይር ስታርመር ጦርነቱን ለማስቆምና ሀገሪቱን ከሩሲያ ጥቃት ለመከላከል ከዩክሬን ጋር ለመስራት ማቀዳቸውንም አውጀዋል። መረጃው የቢቢሲና የሮይተርስ ነው።
ኢቲቪ 57 የመጀመሪያ ክፍል እዚህ ላይ።